የተወደዳችሁ ተመልካቾቻችን ከአዲስ ቀን ጋር ናችሁ። ከኛ ጋር ስለምትሆኑ እናመሰግናለን። ዶት ስትሪም ላይ ደርሰናል። አፎሚያ ክበቦ እየጠበቀችን ነው። እንዴት አድረሻል?
እንዴት አደራችሁ? በድጋሚ እንዴት ቆያችሁ?
በድጋሚ
ደህና ነን። አፎም ቀደም ሲል ጠቁመሽናል የተለያዩ ጉዳዮች አሉና በተለይ ከ15 ዓመት በታች ያሉ ህጻናት ስልኮችን መጠቀም ምናምን ስትይ ስለዚህ መጠቀም የለብኝም እንዴ እያለች ነበረሽ።
ልክ ነው።
በምን ያክል እሺ ይሁን ብያለሁ።
ያው እናንተም እንዳላችሁት በማህበራዊ ትስስር ገጽ ላይ በበርካቶች የተጋሩ ሀሳብ አስተያየት የተሰጠባቸው መረጃዎችን ለእናንተ ለተመልካቾቻችን የምናደርስበት የዶት ስትሪም ሰዓታችን ላይ እንገኛለን። ወደ ቀዳሚው መረጃችን እናልፋለን። የክረምት ወቅት መግባቱን ተከትሎ በተለይም ደግሞ ከባድ የሆነ የዝናብ መጠንን በሚያስተናግዱ የተለያዩ የሀገራችን አካባቢዎች ላይ መጠነኛ የሆኑ ችግሮችን ወይም ደግሞ አደጋዎችን እያስተናገድን እንገኛለን። ባለፈው ሳምንት ታስታውሱ እንደሆነ የኢትዮጵያ አየር መንገድ በሀገር ውስጥ በረራ ወደ መቀሌ ባደረገው ጉዞ ላይ መጠነኛ የሆነ የመንሸራተት እክል አጋጥሞት ነበረ ካረፈ በኋላ ማለት ነው። በትላንትናው ዕለት ደግሞ በደቡብ ኢትዮጵያ ክልል በአሪ ዞን ደቡብ አሪ ወረዳ ከመር ቀበሌ የተባለ አካባቢ ላይ የመሬት ናዳ ተከስቶ ነበረ። በዚህም ሳቢያ እንግዲህ አምስት የቤተሰብ አባላት ሶስት ልጆችን ጨምሮ እናትና አባት የአንድ ቤተሰብ አባላት ሕይወታቸው ማለፉን ተጋርተናል። ከዚህ በተጨማሪ ደግሞ በሶስት መኖሪያ ቤቶች ውስጥ የነበሩ የቤት እንስሳዎችም ሕይወታቸው ስለማለፉ በመረጃችን ተመላክቷል ማለት ነው። ከዚህ ጋር ተያይዞ ደግሞ መጠነኛ የሆነ ጉዳት የደረሰባቸውን ነዋሪዎችም አስፈላጊ የሆነውን የጤና እገዛ እንዲያገኙ ወደ ጤና ተቋም መወሰዳቸውን የክልሉ ኮሚኒኬሽን አስታውቋል ማለት ነው። በትላንትናው ዕለት የተጋራ ነው አሳዛኝ መረጃ ነው ማለት ነው።
በተለይ ክረምት ወቅት ሲገባ የመሬት መንሸራተት እንዲሁም የጎርፍ አደጋዎች ይከሰታሉ እና ባለፈው ዓመትም ምን ያክል ዋጋ እናስከፍለን እናውቀዋለን። ቀድመን ከወዲሁ የምንሰራቸው የጥንቃቄ ስራዎች በሰፊ ያስፈልጋሉ። ነገር ግን ደግሞ ቅጽበታዊ ከሆኑ አደጋዎች ደግሞ ማንም አያመልጥም። ግን አንዳንዴ ቀድመሽ የምታውቂያቸውን ነገሮች ግን ቶሎ ለመከላከል መዘጋጀቱ ጥሩ ነው።
ልክ ነው። አንተም እንዳልከው ይህን መሰል አደጋዎች የት አካባቢዎች ላይ ይከሰታሉ? ከዚህ ቀደም ያሉ መረጃዎችን በማሰባሰብ ተገማች የሆኑ ቦታዎች አሉና እነሱ አካባቢዎች ላይ ቅድመ ጥንቃቄ መውሰድ አስፈላጊ መሆኑን የሚያመላክት አሳዛኝ መረጃ ነው። ወደ ተከታዩ መረጃችን እናልፋለን። ያው አንድ ዓለም አቀፍ ጥናት ተደርጎ ነበረ። መቀመጫውን በአሜሪካ ቨርጂኒያ ያደረገ የተመራማሪዎች ቡድን በ163 ሀገራት ከተውጣጡ 2 ሚሊዮን የሚጠጉ ልጆች ላይ በተለይም ደግሞ እድሜያቸው ከ13 ዓመት በታች የሆኑ ህጻናት ላይ ነበር ጥናቱን ያደረገው። እንደሚታወቀው በዚህ እድሜ ክልል ያለው ልጆች በተለይም ደግሞ እንዳያስቸግሩም ብለን በተጨማሪም ደግሞ ከዘመኑ ጋር እኩል እንዲሄዱ ብለን በማሰብ ለቴክኖሎጂ እንዲቀርቡ ብለን በማሰብ smart ስልኮችን እንሰጣቸዋለን እና ያ smart ስልክ ግን ከሚሰጣቸው ጥቅም ባሻገር ለአእምሮ ጤና እክልም እንደሚዳርጋቸው የተመራማሪ ቡድኑ ማረጋገጡን አስታውቋል ማለት ነው። በተለይም ደግሞ በሴቶች ላይ ከወንዶች ህጻናት በበለጠ ጫና ያለ ችግር እንዳለው ተገልጿል። ለዋቢነትም በኢንተርኔት ለሚቃጣ ጾታዊ ጥቃት ከዛም በተጨማሪ ደግሞ emotional የምንለው ወይም ስሜታዊ እንዲሆኑ እንደሚያደርጋቸው፣ በቂ እንቅልፍ አለማግኘት፣ በተለይም ከሚመለከቱት ነገር ጋር ተያይዞ ራሳቸውን ማወዳደርና ዝቅተኝነት ስሜት እንዲሰማቸው ያደርጋል። በተጨማሪም ከወላጆቻቸው ጋር መልካም ያልሆነ ተግባቦት እንዲኖራቸው እንደሚያስችል ነው የተመራማሪ ቡድኑ በጥናቱ ውጤት እንዳገኘ ያመላከተው። ከዚህ ጋር ተያይዞ የመፍትሄ ሀሳብስ ምን ታስቀምጣላችሁ ሲባሉ እነሱ ያው መቀመጫቸው በአሜሪካ ነው። ሙሉ በሙሉ ከ13 ዓመት በታች የሆኑ ህጻናት smart ስልኮችን እንዳይጠቀሙ የሚያውጅ ህግ እንዲወጣ እየተንቀሳቀሱ መሆኑን ገልጸዋል ማለት ነው። እነሱ በሌሉበት ሀገራት ያሉ ዜጎች ደግሞ በተለይም ወላጆች ደግሞ ልጆቻቸውን ሙሉ በሙሉ እነዚህን smart ስልኮች እንዳይሰጧቸው እንደ መፍትሄ ሀሳብ አቅርበዋል ማለት ነው።
አዎ፣ በፊት በፊት እኮ እንደ አብዮት ልጆች ሆነን እኛ አብዛኞቹ የልጆች ጨዋታን ነው የምናዘወትረው። አሁን አሁን ግን አብዛኛው ልጅ እኛ ስንጫወት ያደግናቸውን ጨዋታዎች ላይ ትኩረት አያደርጉም። ሁሉ ነገራቸው ከቴክኖሎጂ ጋር የተጣመረ ነው። አንድ ወቅት ላይ እንደውም እኛ ጋር ሲሰራ virtual autism ላይ በተለይ የስነ ልቦና ባለሙያዎች ሲናገሩ ገና እድሜያቸው ከ2 ዓመት 3 እያለ ደግሞ እስከ ላይኛው የእድሜ ክልል ያሉ ልጆች በተለይ ከስልካቸው ጋር በሚኖራቸው ሁኔታ ወደፊት ደግሞ የሚፈጥርባቸው ተጽዕኖ ከባድ እንደሆነ ይገልጻሉና በጣም ከባድ ነው። ቤተሰቦቻቸውን ይረሳሉ። ከቴክኖሎጂ ጋር ቁርኝቱ ከባድ ይሆናል።
ቴክኖሎጂ ራሱ የሆነ በጣም ጥሩ ጎን እንዳለ ሁሉ የተወሰነ ደግሞ በተቃራኒው መጥፎ ጎኖች አሉትና እነዚያን በደንብ አስበው በጥንቃቄ መጠቀም ላይ ትኩረት ማድረግን ይጠይቃል።
አዎ ልክ ነው። እኔም ግን ከተመራማሪ ቡድኖች ሀሳብ ጋር እስማማለሁ። ከ13 ዓመት በታች የሆኑ ህጻናት smart ስልኩን አግኝተው ተጠቃሚ ከሚሆኑት ውጤት በበለጠ የሚደርስባቸው የአእምሯዊ ብሎም ደግሞ የስነ ልቦናዊ ጫና አለ። ከዛም ባሻገር የሚመለከቷቸው ነገሮች ለሚዳርጓቸው ወይም የሚያላብሷቸው ባህሪ ያለ ተግባቦታቸው እንዲቀንስ፣ ዙሪያቸውን እንዳይመለከቱ፣ እንዲሁም ደግሞ ይሄ እንቅስቃሴያቸው የተገታ የሆኑ ልጆችን ነው እንድናፈራ የሚያደርገንና ያው በተመራማሪዎቹ ሀሳብ ብንስማማ መልካም ይመስለኛል። ወደ ተከታዩ መረጃችን እናልፋለን። በሀገር ጉዳይ ከተመለከታችሁት አጀንዳ ጋር ተያያዥነት ያለው ነው። አሁን ላይ እንግዲህ በተለይም ትኩረት ተሰጥቶ እየተሰራበት ከሚገኙ ሁነቶች አንደኛው የአገልግሎት አሰጣጥ ላይ ነው። አገልግሎት አሰጣጣችንን እናዘምን ስንል ከሙስና፣ ብልሹ አሰራርና እንዲሁም ደግሞ ፈጣን የሆነ አገልግሎትን ለተገልጋዮች ማድረስን ትኩረት አድርጎ ይሰራል ማለት ነው። ከዚህ ጋር ተያይዞ ያው የመሶብ አገልግሎትን ከወራቶች በፊት እሙን ማድረጋችን ይታወቃል። ነገር ግን ያው ብዙ ሀገራት ይህንን በአንድ ማዕከል በርከት ያሉ አገልግሎቶችን ለመስጠት ሲያስቡ ሌሎች ሀገራት ብለው ሲመለከቱ አዘርባጃን በምሳሌነት የምትነሳ ነው። ይህ ደግሞ የአንድ ማዕከል አገልግሎቷ በተለይም በዓለም አቀፍ ደረጃ ብዙዎች እንደ ልምድ የሚወስዷት ሀገር ናት። አሳን ይባላል ይህ አገልግሎትና በዚህ ተቋም ውስጥ ወደ 15 የሚጠጉ የመንግስት ተቋማት፣ 30 የሚጠጉ ደግሞ የግል ተቋማት በአንድ ላይ የሚገኙበት ነው። ያው ሁለቱ በጣምራ በመሆን 400 የሚሆኑ አገልግሎቶችን ይሰጣሉ። ታዲያ አንድ ሰው ወደዛ ተቋም ሊገለገል ሲሄድ ማንኛውንም አገልግሎት ቢጠቀም 17 ደቂቃ ብቻ ነው ፈጅቶ የሚወጣው ማለት ነውና
ተገላግለናል።
ያው እኛም የመሶብ አገልግሎታችን ወደፊት የተለያዩ ደረጃዎችን አልፎ ውጤታማ ሲሆን ይህንን መሰል በተለይም ፈጣን አገልግሎትን ለተገልጋዮች ያደርሳል የሚል እምነት አለንና ብዙዎች እንደ ምሳሌ የሚያዩት ነው። በ2013 ነበር ይህን አገልግሎት የጀመረችው። ያው ከዚያም ያለፉትን 12 ዓመታት አበክራ በመስራት አሁን ላይ ይህንን መሰል 27 ተቋማት እንዳሏትም ነው የተጠቀሰው ማለት ነው። በዚህም በተለይም ደግሞ ፈጣን አገልግሎት ከማስገኘቱ ባሻገር ዜጎች ለሙስና ተጋላጭ እንዳልሆኑ፣ ለብልሹ አሰራር ተጋላጭ እንዳልሆኑ የተገለጸ ነው ማለት ነው። እንደሚታወቀው ከ10 ሚሊዮን በላይ የሆነ ሕዝብ ነው ያላት፣ 14 ክልሎችም በሀገሪቱ ውስጥ ይገኛሉ ማለት ነው። ይህ ደግሞ የአንድ ማዕከል አገልግሎቷ ብዙዎች እንደ ምሳሌ የሚቆጥሩት እንዳልኩትም ደግሞ ተሸላሚ ያደረጋት አገልግሎት ነው።
ይሄ ግን ሊገርመን አይገባም። እውነት ለመናገር አሁን የመሶብ አንድ ማዕከል አገልግሎትን ምን ያክል ውጤታማ እንደሆነ እያየን ነው እና የአገልግሎት ስሜት ካለሽ፣ የማገልገል ስሜቱ ከዳበረ እና ቅንነቱ ኖሮሽ ማገልገል አለብኝ ብለሽ በሙሉ ተነሳሽነት ከገባሽ፣ ቴክኖሎጂን ተጠቅመሽ ደግሞ ካገለገልሽ በቅልጥፍና በ17 ደቂቃ አገልግሎት መስጠት እውነት ይቻላል ብዬ ነው የማስበው።
የኔ ስራ እንግዲህ
የኢትዮጵያ ወደፊት መጻኢ ዕድልን ስናነሳ ራሱ ከቴክኖሎጂ ጋር ራሳችንን ካስተሳሰርን ከዚህም ባነሰ ደቂቃዎች ውስጥ ተጠቅመን ወይም ተገልግለን ልንመለስ እንችላለን።
ልክ ነው። ያው እናንተም እንዳላችሁት ነው። ከአገልግሎቱ ባሻገር ደግሞ የተንቀሳቃሽ አሁን ይሄ በተለምዶ በጤናው ዘርፍ የሞባይል ክሊኒክ እንደምንለው ተንቀሳቃሽ የሆነ አገልግሎትንም መስጠት ጀምራለች እና በዋናነት ይህን ልጥፍ እንደ ዶት ስትሪም ይዘነው ልንመጣ የወደድነው ከተጋራ በኋላ በርካቶች በሀገራችን የተለያዩ ተቋማት ላይ ሲሄዱ የሚገጥማቸውን ሀሳብ እያነሱ መሶብ ላይ ያላቸውንም ተስፋ እንግዲህ ሲሰነዝሩ ነበር። በአስተያየት መስጫ
ተንቀሳቃሽ አገልግሎት ስትይ ኢትዮጵያ ውስጥም ስሙን መጥራት አልፈልግም፣ ያው ከ promotion ማኳያ አንጻር የባንክ አገልግሎት በተንቀሳቃሽ ተሽከርካሪ ባንክ አገልግሎት አዲስ አበባ ላይ ሲሰጡ አስተውለናል እና እንዲህ አይነት አገልግሎቶች በቀጣይ እኛ ጋርም የመምጣት እድላቸው ሊሰፋ እንደሚችል ማንሳት ፈልጌ ስታነሹ በጣም የገረመኝና መሆንም ያለበት ስለሆነ ነው።
ልክ ነው። ያው ብዙዎችም ይህ ነገር ወደ እኛም ሀገር ቢመጣ ብለዋል። እንግዲህ ለዛ ዶት ስትሪምም ያው ይዞት መጥቷል። ወደ ተከታዩ መረጃችን እንለፍ። ወደ አሜሪካ ነው የምንሄደው። ይህ መረጃ በተለይም ደግሞ የተጠቀምናቸው ቁሳቁሶች ከምንገባባቸው ክፍሎች ጋር በተለይም የተለያዩ ማሽኖች የሚገኙባቸው አካባቢዎች ውስጥ ስንንቀሳቀስ በምን መልኩ ጉዳት ሊያደርሱብን ይችላሉ የሚለው ላይ ተመልካቾቻችን ጥንቃቄ እንዲወስዱ በማሰብ ይዤ የመጣሁት መረጃ ነው። በአሜሪካ ነዋሪ የሆነው የ61 ዓመቱ ኬት የተባለ ግለሰብ እንግዲህ ስፖርት እየሰራ በነበረበት ወቅት አንገቱ ላይ ያደረገው የብረት ሰንሰለት ነበርና MRI ክፍል ውስጥ ያንን የብረት ሰንሰለት ሳያወልቅ በመግባቱ ሳቢያ ያው የ MRI ማሽኑ ያለው ማግኔታዊ ኃይል ስቦት ተጣብቆ ሕይወቱ ሊያልፍ መቻሉ በተጋራነው መረጃችን ተመልክተናል ማለት ነው። ያው ኬት ወደ ተቋሙ አቅንቶ የነበረው ባለቤቱ ባጋጠማት የጉልበት ህመም ሳቢያ የ MRI ምርመራ ልታደርግ ገብታ ነበረ። ከዚያም በኋላ እንግዲህ ምርመራውን ካደረገች በኋላ ለመቆም ስትል እንዲያግዛት ነበረ በቴክኒሻኑ አማካኝነት ተጠርቶ ወደ ክፍሉ የገባው። ነገር ግን 9 ኪሎ የሚጠጋ የብረት ሰንሰለትን ነበር አድርጎ የነበረውና በዛ ሳቢያ በማሽኑ ውስጥ ተጣብቆ ሕይወቱ እንዳለፈ ተገልጿል ማለት ነው። ያው በጥብቅ በሙከራ እንግዲህ እንዲወጣ ከተደረገ በኋላ ወደ ጤና ተቋም ተወስዶ ነበረ። ሆኖም ግን ያው ሕይወቱን ለማትረፍ አለመቻሉ ተገልጿል ማለት ነው። ያው መደረግ ያለባቸውን ጥንቃቄዎች አንዳንዴ ከምንጠቀማቸው ቁሳቁሶች አንጻር ማስተዋል እንዳለብን ለማሳሰብ ነው ይህን መረጃ ይዘን የመጣ ነው። ወደ መቋጫው መረጃችን እናልፋለን። ኢራን ከኒውክሌር መርሃ ግብሯ ጋር በተያያዘ ከሩሲያና ከቻይና ጋር ለመምከር ማሰቧን ተጋርተናል። ከዚህም ባሻገር ያው ከአውሮፓ ሕብረት ሀገራት ጋር የመጪው የፊታችን አርብ ላይ ለመምከር ቀጠሮ መያዟ ይታወቃል። ከዛ በፊት ግን በ2015 የተፈረመው የኒውክሌር ስምምነት አለ። ከዚህ ስምምነት ላይ ሩሲያና ቻይና አባል ሀገራት መሆናቸው ይታወቃል። በተለይም ከዚህ ቀደም ከገባችበት ግብግብ ጋር ተያይዞ የተለያዩ ሀገራት ማዕቀብ ሊጥሉባት ሙከራ እያደረጉ መሆኑ እሙን ነው። ከነዚህም መካከል ብሪታንያ፣ ፈረንሳይና ጀርመን ተጠቃሽ ናቸው። ታዲያ ያው ከሩሲያና ከቻይና ጋር ደግሞ ያው ከዚህ ማዕቀብ አኳያ እንዲሁም ደግሞ ከኒኩለር መርሃ ግብሯ ጋር በተያያዘ ልትመክር በዛሬው ዕለት ቀጠሮ መያዟን አስታውቃለች ማለት ነው። ይህም የተጋራ ነው። ሌላኛው መረጃችን ነው። የማህበራዊ ትስስር ገጾች ትላንት ውሏቸውንና ማምሻውን እነዚህ መረጃዎችን ሲያጋሩን ቆይተዋል። እኔም ይዤላችሁ መጥቻለሁ።
እናመሰግናለን። አፎም።
አፎመሽ።